አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም በያላችሁበት ሰላም ጤና እንድትሆኑ እመኛለሁ። የዛሬ ፕሮግራም ይዤላችሁ የቀረብኩት ስለ ሌይላ ኑርሰቦ ነው። እንደምታውቁት ሌይላ ኑርሰቦ በሳውዲ አረቢያ እስር ቤት ለ11 ዓመታት ከታሰረች በኋላ ነበረ የተጠየቀው የ60 ሚሊዮን ብር የካሳ ክፍያ ተከፍሎ የሞት ፍርዷ የተሻረው። ከዛ በኋላ ግን ለምንድነው ወደ ሀገር ቤት ያልገባችው፣ ለምንድነው ያልተፈታችው የሚሉ ጥያቄዎችን በርካቶች ሲያነሱ ይስተዋላል። ይህንን በተመለከተ ስሽ ለወንድሟ ለከድር ኑርሰቦ ደውሎ ምላሹን ይዞ ቀርቧል። ይህንንም እንግዲህ ለእናንተ ጥያቄ መልስ ይሆናችሁ ዘንድ የከድርን ምላሽ ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ።
መድ አረቡ ወንድማችን mute ህን አንሳና ተናገር።
ሰላም ብያለሁ ሁላችሁንም። ስሜ መሐመድ አረብ እባላለሁ።
እሺ።
እኔ ሀሳቤ ሁለት ነገር ነው። አጠር አድርጌ ብዙ ወሬ አልችልም፣ እወርዳለሁኝ።
እሺ።
12 አመቷ ነው ሌይላ ኑር ሰቦ ይኸው ተታሰረ። አንተ ለራሱ ሳምንት ቀርቶታል ብለህ ነበረ። 15 ቀን የት ደረሰች? ሞታለች? በህይወት አለች? የእሷ ብር ይኸው የት እኔ ለራሱ አዋጥቻለሁ ከ6,000 ሪያል በላይ ማስተምራቸውን ደረሶችን ቁርአን የማቀራቸውን ልጆች አዋጡ ብዬ ገንዘቤን መልሱልኝ ብዬ ቪዲዮ ሰርቻለሁ። ማን የበላው? ማንም ኃላፊነት የለውም ወንድሟ ነው ብዬ ተናግሬያለሁኝ። ገንዘቤ ይመለስልኝ ብዬ። ስለዚህ አሁንም የምጠይቀው ለኢትዮጵያ ወንድሟ ነው። እሷ ታልተፈታይ ገንዘቤ እንዲመለስልኝ ወንድሟን ነው የምጠይቀው። ማንም ሰው ኃላፊ የለም። አሁን አንተ እዚህ ላይ አዋጡ ብለሃል አይደል? አንተ ምንም የምታገኘው ነገር የለም ለዚች ለሴትዮ፣ እሷ ላይ ነው ገቢ ያለው። እንደ ማንኛውም ችግርተኛ ነኝ እንርዳ ብለህ ሀሳብህን ሰጥተሃል። ስለዚህ ወንድሟ አሰባስቦ ብሩን ያዝ ያደረገ እሱ ነው። የሌይላ ኑር ሰቦ ነገር ሁላችንን የሚያሳስበናል። እኔም እንደ ግለሰብ ብሬ ይመለስልኝ ከ6,000 ሪያል በላይ አዋጥቻለሁ።
እሺ፣ ያው መጀመሪያ ደረጃ ከሌላ እንጀምርና ያው ስታዋጣ ስትረዳት ልጅቷ ከስር እንድትወጣ ነው አይደለ ያደረግከው። ያ ነገር ደግሞ ካልተከናወነ መልስሉኝ ማለት ትችላለህ። ወንድሟ ነው የሚለውን ነገር ግን ወንድሟ ብቻ አይደለም። አካውንቱ የተከፈተው በእናትና በአባቷ እንዲሁም በወንድሟ በሶስት ሰው የተከፈተ አካውንት ነው ብር የተሰበሰበው። የሌላ case ምን ደርሷል? እያንዳንዱን መረጃዎች እየተናገረን ነው ለተጠየቅነው ነገር ሁሉ። በመጀመሪያ እኛ campaign የሰራነው ባለን ተደማጭነት አሰባስብን አዋጣን። ጠቅላላ የተሰበሰበው ብር 38 ሚሊዮን ብር ነው። ለሌሎቻችሁ መረጃ እንዲሆናችሁ። ከዛ 38 ሚሊዮን ብር እንግዲህ ወደ 27 or ብቻ ሪያል ስለነበረ የዛን ብር ተቀንሶ አሁን የቀረ 13 ሚሊዮን ብር አለ ቤተሰቦቹ አካውንት ላይ። ያ ብር እሷ ስትመጣ የሚሰጣት ነው። ሞታለች ወይ? ከሞተች ደግሞ ብራችን ይመለስ። አንዳንድ ጊዜ ለምንናገረው ነገር ጥንቃቄ ብናደርግ መልካም ነው። ምክንያቱም ብርን መጠየቅ ያዋጣነውን ነገር መጠየቅ መብት ነው። በነገራችን ላይ ምን ደረሰች day to day መጠየቅ እኛም የማሳወቅ የምናስተባብር ሰዎች የማሳወቅ ግዴታ አለብን። ማንም ሰው ስለሌላ በጠየቀኝ ቁጥር ለእያንዳንዱ ጊዜ live ላይ ያስረዳለሁ። ለእያንዳንዱ ሰው ማለት ነው። Still እስካሁንም እየሄድንበት ነው። አሁንም ግልጽ በሆነ አካሄድ ምነግራችሁ ነገር ጉዳዩን የያዘው ኤምባሲ ነው፣ ኮሚቴው አይደለም። እዛ ያለው ኮሚቴ ወይም ደግሞ እኛ እዚህ ያለነው ሰዎች አይደለም። እንደ መንግስት የባንኩ transfer ተደርጎ ለሰዎቹ ተከፍሎ በባንክ አራሃጂ ገብቶ ለሟች ቤተሰቦች የተከፈለበት ማስረጃዎች፣ ዶክመንቶች ምን ያህል እንደሄድን ቴሌግራም ላይ እለቅላችኋለሁ። እሺ ወንድሟ ጋር ልደውል፣ ቤተሰቦቿ ጋር ልደውልላችሁ። እሺ ምን አዲስ ነገር አለ? ምን Hello ከድር።
አቤት።
እንዴት ነህ? ተስፋዬ ነኝ። ተስፋዬ ነኝ።
ተስፋዬ።
እንዴት ነህ? ሰላም ነው?
አለን አለን።
Live ላይ ነው ያለሁት እና ቲክቶክ live ላይ loud አድርጌ ነው። 1500 ሰው አለ። እስኪ ስለ ሌይላ እህትህ በመጀመሪያ ደረጃ ብር እየተሰበሰበ የነበረው በምንድን ነው? ብር እየተሰበሰበ የነበረው እንዴት ነው? በምንድን ነበር? አካውንቱ ምናምን ያለውን ነገር ግልጽ አድርግልኝ።
ብር የተሰበሰበው በእኔ፣ በእናቴ፣ በአባቴ፣ በሶስታችን።
በጣም ጥሩ።
ከዛ live ላይ።
በጣም ጥሩ አመሰግናለሁ።
ከሌይላ ጋር የምትገናኘው አንተን አይደል? ስትደውልልህ?
አዎ።
መቼ ነበር የመጨረሻ ንግግራችሁ?
የመጨረሻ ንግግሯ እዛ ማለት በረመዳን መጨረሻ ላይ በትንሿ ፍች።
በትንሿ ፍቺ።
ሳምንት፣ አዎ፣ በትንሿ ፍች ሳምንት አልፋ ነው የደወለችው። ከዛ በኋላ እስካሁን ባለው
ምን ያህል ጊዜ ማለት ነው?
ወደ 4 ወር ነው መሰለኝ።
4 ወር። ጥሩ።
አዎ፣ 4 ወር አካባቢ።
እሺ፣ መደወል ያልቻለችበትን ነገር የጠየቀው መረጃ አለ እዛ ለኮሚቴው ላለው ነገር?
ለእሷ ማለት የተገናኘን ሰዓት እሷ ራሷ በቃ ከድር እንደ መጀመሪያው ልደውል አይመቸኝም፣ ምናልባት አልደወለችም ብላችሁ እንዳትጨነቁ አለችኝ። በዛች ነው እስካሁንም ያው ለእናንተም ያልነገርኳችሁ ከሰሞኑ አሁን ሲበዛብኝ ነው ለአንተም ሰሞኑ ደውዬ ነገርኩ ማለት ነው።
በጣም ጥሩ።
እሷ ነች እንደ መጀመሪያ አይመቸኝም፣ ስለዚህ አልደወለችም ብላችሁ አትጨናነቁ፣ ለ father ለ mother ም ንገራቸው አለችኝ።
እንደዛ በአፏ ብላለች ራሷ?
አዎ፣ ራሷ በአፏ ብለኛለች። እንደ መጀመሪያ አይመቸኝም ብለኛለች። ከዛ ያው ለኡስታዝም ለኮሚቴዎችም ስጠይቅ እንደ መጀመሪያው ላይመቻት ይችላል በሚል እነሱም ነገሩኝ።
እሺ፣ በጣም ጥሩ። እዛ ያሉት ሰዎችስ በዚህ 4 ወር ውስጥ አንተ መደወል ስታቆም አይ ልጅቷ በህይወት አለች ያለውም ነገር process ኡ እንደዚህ እየሄደ ነው ብሎ contact ያደረካቸው ሰዎች አሉ?
አዎ፣ ማለት ለመደወል አልተመቻትም እንጂ ልጅቷ normal ነች ብሎኝ ኡስታዝ ጀማል ያለውን ነገር ነግሮኛል።
Okay፣ ውክልና የተሰጠው ሰው አለ አይደል? ያው እዛ ሄዶ የእሷን ጉዳይ የሚጨርሰው አንድ ሰው ነው።
አለ።
ያው ከዚህ ቤተሰብ ውክልና የሰጠው።
አዎ።
ከእሱ ጋር ስትደዋወል አህመድን ዩሱፍ፣ ከእሱ ጋር ስትደዋወላላችሁ?
አህመዲን ዩሱፍ። አለ። ስደውልም ኢሞም ላይ ዋትሳፕም ላይ ቴሌግራም ላይ ሞከርኩ። ስደውል እንትን ነው የሚያደርግብኝ።
ምን?
ማለት አይቀበል፣ አያነሳልኝ። ለመደወል ብዙ ጊዜ ሞክሬ ነበር።
እሺ፣ ብር እንግዲህ እዚህ process ተደርጎ ተልኳል። እዛም ደርሶ መግባቱን ተረጋግጧል። አሁን account ኡ ላይ በስማችሁ በተከፈተው ለሌይላ የተከፈተው እንትን ላይ ምን ያህል ብር አለ?
እዛ account ኡ ላይ ወደ 9 ሚሊዮን፣ 9 ሚሊዮን አካባቢ አለ።
አዎ፣ ስንት ብር? 9 ሚሊዮን። Okay፣ አሁን ምንድን ነው? እሺ፣ አሁን የምንፈልገው ምንድን ነው መሰለ? ይሄ ህዝብን መረዳት ስላለበት ልጅቷም ቶሎ መውጣት ፍላጎታችን የሁላችንም ስለሆነ ከዚህ በኋላ አንደኛ በእሱ account ምን ያህል ብር ገባና ምን ያህል ወጣ የሚለውን ሙሉ transaction duplicate ተደርጎ ለህዝብ ማወቅ አለበት። ሁለተኛ ምንድን ነው፣ ከዚህ በኋላ ሁላችንም ንቅናቄም ተደርጎ በትብብር ነው እየሰራን ያለ ነው። መንግስትም እየተባበረን ነው። ጉዳዩን መንግስት ይዞት ነው እንዳለ ኤምባሲው ይዞት ነው እየሰራ ያለው። ስለዚህ ይህንን ነገሮች በትብብር ተደርጎ ልጅቷ እንድትመጣልንና ሞታለች፣ ተገላለች የሚሉ በአፋቸው ሞልተው እንትን ያሉ ሰዎችም ከዚህ ነገሮቻቸው ያው በአካል መታ ልጅቷን ማግኘትና ወደ ህይወቷ መመለስ እንዳለባት እናስባለን። ስለዚህ ምንድን ነው እሱ ልጠይቅ የምፈልገው እነዚህን document ኦች print አድርገህ ብትልክልኝ ከባንክ በሶስታችሁ account የተከፈተው ምን ያህል ገባ ምን ያህል ወጣ የሚለውን ትልክልኛለህ። እኛ ደግሞ እዚህ process አድርገን ለዛ ተቀይሮ የተላከበትን ሙሉ document ኦች ቴሌግራም ላይ እንለቃለን። ህዝቡም እንትን ይላል። አሁን እዚህ እየጠየቁ ያሉት ያዋጡ ልጆች ራሱ በነፍስ አለች ወይ ሱሮን ነው ግራ የገባን፣ እስኪ ድምጿን እንኳን እንስማ የሚል ነገር ነው። እንትን ይሄ ደግሞ የሁላችንም ጥያቄ ነው። እኔ እንዳለች አውቃለሁ፣ እየተነጋገርኩ እንደሆነ በራሴ እየሄድኩበት ያለው ነገር ብዙ ነገር እንዳለ አውቃለሁ። እንደ ቤተሰብ ግን አንተም ራስህ የምትጠይቀውን እንድትመልስ ነው እንትን ያልኩ። Anyway ሌላ የምትጠይቁት ነገር ካለ ይኸው ወንድምየውን መጠየቅ ደግሞ ሙሉ live ም ገብተን ደግሞ ቤተሰቧም እናቷም አባቷም እዚህም ያለነው ኮሚቴዎች ደግሞ ገብተን ማውርተናል። ድጋሜ ማውራት ካለብን እናወራለን እና እዚህ ያላችሁ 1600 ሰዎች በቃ ሌይላ የት ደረሰች የሚለውን ጥያቄ ጠይቁላችሁ።
ለመጨረሻ ጊዜ ነው ድምጿን የሰማው? ተስፍሽ ጠይቀው ውስጥ
የሚለው ነበር። እኔ አነጋጋሪ የሆነው ውስጤ ጋር ጥያቄ የሆነብኝ አለች የሚለው ተወንድሟም ቃል ስለሰማሁ አንተም ደግሞ መልሴን ስላመጣህልኝ ፈጣሪ ውደዲክ ደስ ብሎኛል።
እሺ፣ so ከ4 ወር በፊት ነው እንግዲህ የደወሉለት። ከዚህ በኋላ አትደውልልኝ አሁን የሚሄድበት በነገራችን ላይ ከአንዱ እስር ቤት ወደ አንዱ እስር ቤት ነፃ ሲሆኑ የሚሄዱበት ቦታ፣ ሲፈረድባቸው የሚሆኑበት ቦታ፣ ሳውዲ የምትኖሩ የተለያየ ቦታ ሰዎች ይህን የምታውቁ ሰዎች ትረዱ ይሆናል። እዛም ያላችሁ ሰዎች ማጣራት በምትችሉት መጠን አጣርታችሁ ማወቅ ትችላላችሁ። ስለዚህ አሁን ምንድን ነው፣ ይሄን ነገር ከ4 ወር በፊት ነው የደወለችለት። ላልደውል ስለማይመቸኝ፣ ድሮም ራሷ ነች የምትደውለው እንጂ እዛ እስር ቤት እኛ አንደውልም። ላልደውል ስለምችል ግን አሁን እንደ ድሮ ስለማልደውል አታስብልና እናቴም ለአባቴም ንገሩ ብላለች ብሎ ይኸው ወንድምየው ራሱ ነው እየነገረን ያለው። በዚህ መሀል 4 ወር ነው ያለው። በዚህ 4 ወር ውስጥ ደግሞ እኛ በተለያየ መንገዶች process እየተደረገና ጉዳዩ እየተጨረሰ እንደሆነ እናውቃለን። ድምጿን መስማት ከሆነ ደግሞ ያለውን ነገር አሁንም አስቸግረን ያንን ድምጿን የምናመጣበት፣ ልጅቷ መኖሯን የምናረጋግጥበት፣ እናንተም ደግሞ የት ደረሰች፣ ከተከፈለ በኋላ ለምን ይዘገያል፣ ፍትህ ለሌላ ብላችሁ ሁላችሁ አሁን እናንተ በላችሁት ምናምን ሳይሆን የልጅቷን መኖር የሚያሳስባችሁ ከሆነ ፍትህ ለሌላ ብላችሁ እንትን በሉ። በቃ ማለት የትን የደረሰችው ድምጿን አሰሙ፣ ቶሎ እንድትወጣ አድርጉልን። ምክንያቱም ብሩ ስለተከፈለ ብላችሁ ጠይቁ። እሺ፣ በዛ ብታግዙን መልካም ነው። ከድር አመሰግናለሁ። እሺ ወንድሜ ያው ኬት ወዴት ትሄዷል የሚለውን እያንዳንዱን ምን ያህል በሉት የሚለውንም ብር ጨምሮ ማለት ነው።
እሺ ተስፍሽ።
አካውንቱ ላይ ምን ያህል ገባ፣ ቤተሰቡ ላይ አሁን ምን ያህል አለ፣ ምን ያህል ወጪ የሆነውንም እንዳለ print እስከዛሬ ያለውን print ተደርጎ በስማቸው ያለውን ነገር እንለጥፍላችኋለን።
በህይወት መኖሯን ይሄ አሁን ለራሱ እኛ አናቅም። አሁን እኔ ለራሱ አንተ ነገርከኝ አላቅም። ሌላው ደግሞ ይኸውልህ እዛ እኔ እሷ አለችበት ሀገር ነው ያለሁት። ሶስት ነገሮች ነው የዛ ሀገር መንግስት የሚሰጥክ። ሰው ተገደልክ፣ እሷ 13 12 ዓመቷ ነው። አንደኛ ገለህ ተሆነ እንደገደልክ ልትገደል ግድ ይልሃል። እዛ ሀገር ላይ ለቤተሰብ ለሟች ቤተሰቦች ነው የሚሰጣቸው። ይገደልላህ የገደለባቸው ሰዎች ይገደልላቸው ተብለው ይጠየቃሉ። ሁለተኛው ደግሞ በገንዘብ ይሁንላቸው ብለው ይጠየቃሉ። ሶስተኛው ደግሞ ይቅርታ ትላላቸው ይባላሉ። ከነዚህ ሶስቱ ምርጫ ይሰጣቸዋል እዚህ ሀገር ላይ። ከሶስቱ ምርጫ ታናሱ ያ ይፈጥማል የዛ ሀገር ላይ። እሷ ግን የራሱ የሀገሩ ህገ ደንብ 6 ዓመት ብቻ ነው የሚያስርክ። መንግስት 6 ዓመት ያስርሃል። ከዛ በኋላ ነው ምርጫ የሚሰጥ። እሷ እኮ 13 ዓመቷ፣ 13 ዓመቷ። እኛ አሁን በህይወት አሁን አንተ አለች የሚለውን ታንተ ሰማሁኝ፣ ያው ስለምታውቅ እስከ ዛሬ ድረስ አልሰማንም።
ሌይላ ኑርሰቦ ስላለችበት ሁኔታ ከወንድሟ ከከድር ኑርሰቦ የተገኘው መረጃ ይህንን ይመስል ነበር። ደስታችን ሙሉ የሚሆነው ግን ሌይላ ኑርሰቦ ተፈታ ሀገሯ ገብታ ከቤተሰቦቿ ጋር በሰላምና በፍቅር ስትኖር ነው እና የሁላችሁንም ዱዓ ያስፈልጋታል። በተረፈ በሌላ ፕሮግራሜ ደግሞ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።